ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ እንዴት ዋላችሁ? ለዕለተ አርብ ያዘጋጀናቸው አዳዲስና ወቅታዊ መረጃዎቻችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ ከወዲሁ በአክብሮት እጋብዛለሁ። የአይደር ስፔሻላይዝድ ሪፈራል ሆስፒታል ለመጀመሪያ ጊዜ የተሳካ የኩላሊት ንቅለ ተከላ ማድረጉን አስታወቀ። የአይደር ስፔሻላይዝድ ሪፈራል ሆስፒታል በሰጠው መግለጫ እንዳስታወቀው ሰኔ 25 2017 ዓ.ም የመጀመሪያው የተሳካለት የኩላሊት ንቅለ ተከላ በዶክተር ከዋኒ ተክለ ብርሃን የተመራው የዶክተሮች ቡድን ማድረጉን አስታውቋል። ሕክምናው የተደረገው በ70 ዓመት አዛውንት ላይ ሲሆን የኩላሊት ንቅለ ተከላው ለሪፈራል ሆስፒታሉ የመጀመሪያው ነው ተብሏል። በዚህም አይደር ሪፈራል ሆስፒታል በዚህ የመጀመሪያ የተሳካ የኩላሊት ንቅለ ተከላ ላይ ለተሳተፉ አካላት የእንኳን ደስ አላችሁ መልእክቱን አስተላልፏል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስተር ለአሜሪካ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ ኤርትራ በኢትዮጵያ የምታደርገው ጣልቃ ገብነትን በተመለከተ ማሳሰቢያ ሰጠ። ከኢፌድሪ የውጭ ጉዳይ ሚኒስተር ለአሜሪካው የውጭ ጉዳይ ሚኒስተር ማርኮ ሩቢዮ ሰኔ 13 2017 ዓ.ም የተላከው ማሳሰቢያ እንደሚከተለው ቀርቧል። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስተር ሰኔ 13 2017 ዓ.ም። የኤርትራ ገዢ አካል በኢትዮጵያ ላይ እያደረሰ ያለው ተደጋጋሚ የግጭት ቅስቀሳ እንዲሁም በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ የሚፈጽመውን ጥሰት ትኩረት እንዲያደርጉበት አሳስባለሁኝ። እነዚህ የጥላቻ ድርጊቶች የዓለም አቀፍ ሕግን በመጣስና በአፍሪካ ቀንድ ያለውን ደካማ የሰላምና የጸጥታ ሁኔታ የበለጠ ያባብሳሉ። የአፍሪካ ቀንድ ሰላምና መረጋጋት ባላት የተረጋገጠ ቁርጠኝነት መሰረት ኢትዮጵያ ከኤርትራ ጋር ወዳጅነትና ትብብር ፈልጋ ነበር። በሁለቱ ሀገራት ሕዝቦች ወንድማማችነት ትስስርና ለጋራ ብልጽግና ባለን ምኞት በመነሳት ኢትዮጵያ በኤርትራና ኢትዮጵያ መካከል የተፈረመው የሰላምና ወዳጅነት የጋራ መግለጫ ሐምሌ 2 ቀን 2010 ዓ.ም ለመፈረም ተነሳሽነቱን ወስዳለች። በእነዚህ እርምጃዎች ቀጥተኛ የቴሌኮሙኒኬሽን፣ የአቪዬሽን ግንኙነትና የሁለት ሀገራት የንግድ ልውውጥ እንደገና ተከፈተ። ኢትዮጵያ በሺዎች ለሚቆጠሩ ኤርትራውያን ስደተኞችና ጥገኝነት ጠያቂዎች ማስተናገድና ከለላ መስጠቷን ቀጠለች። በተጨማሪም ኢትዮጵያ አለመግባባቶችን በሰላማዊ መንገድ ለመፍታትና በአልጀርስ ስምምነት ላይ የተቀመጡ ውሳኔዎችን ተግባራዊ ለማድረግ ቁርጠኝነቷን አሳይታለች። እንዲሁም ከኤርትራ ጋር በተለያዩ ጉዳዮች ላይ ንቁ ትብብር ጠይቃለች። የኤርትራ የመጀመሪያ ምላሽ አበረታች ነበር። እርቀ ሰላሙ የሁለቱን ሀገራት ተስፋ በመቀስቀስ ያገኙትን እድል ተጠቅመው ግንኙነታቸውን ማሳደግ ችለዋል። የዲፕሎማሲው ግንኙነት እንደገና መጀመሩ የተባበሩት መንግስታት ድርጅትን ጨምሮ በመላው ዓለም ፖለቲካዊ ድጋፍ አግኝቷል። ኢትዮጵያ ይህንን የተስፋና የሰላም መነሳሳት ለማስቀጠል ጥረት አድርጋለች። ነገር ግን ህወሓት በዲሞክራሲያዊ መንገድ የተመረጠውን የፌዴራል መንግስትን ለመገልበጥ የከፈተው ግጭት በሰሜን ኢትዮጵያ ከፍተኛ የጸጥታና ሰብአዊ ፈተና አስከትሏል። የኢትዮጵያ መንግስት ይህንን ግጭት በውይይትና በዘላቂነት የሰላም ስምምነትን በጥቅምት 23 2015 ዓ.ም በፕሪቶሪያው የሰላም ስምምነት ዘላቂ የሆነ የጥላቻ ማቆም ስምምነትን በመፈረም አብቅቷል። የፕሪቶሪያ የሰላም ስምምነት ከተፈረመበት ጊዜ ጀምሮ በሰሜን ኢትዮጵያ የተፈጠረው ግጭት ኢትዮጵያን ለማዳከም እንደ መልካም አጋጣሚ ያየው የኤርትራ መንግስት ከጊዜ ወደ ጊዜ እየጨመረ የመጣ የጥላቻ አቋም መያዝ ጀመረ። የኤርትራ መንግስት የኢትዮጵያ አየር መንገድ በረራን ማገድ እና የአየር መንገዱን ንብረትና ገንዘብ በማገድ የሁለቱን ሀገራት ቀጥተኛ የአቪዬሽን ግንኙነት አቋረጠ። ቀጥተኛ የቴሌኮሙኒኬሽን አገልግሎቶች እና ሌሎች የህዝብ ለህዝብ መስተጋብር መንገዶችን አቋረጣቸው። ኤርትራ በኢትዮጵያ የእሷ ተላላኪ ሆነው ለሚያገለግሉ የተለያዩ የታጠቁ ቡድኖች ድጋፍና ትብብሯን አጠናከረች። በተጨማሪም የኤርትራ መንግስት በኢትዮጵያ ላይ በወታደራዊ ኃይል፣ በግዛት ወረራና በሉዓላዊ የኢትዮጵያ ግዛት ውስጥ ባሉ ሰላማዊ ዜጎች ላይ የሚፈጽመው ጥቃት ቀጥሎበታል። ኢትዮጵያ በኤርትራ ወታደሮች የኢትዮጵያን ግዛት መያዙን ቀጥላ በሰላማዊ ውይይትና በዲፕሎማሲያዊ መንገድ ለመፍታት ጥረት አድርጋለች። ሆኖም እነዚህ ጥረቶች ፍሬያማ ሊሆኑ አልቻሉም። እንደ አውሮፓውያን አቆጣጠር ግንቦት 24 ቀን 2025 የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአደባባይ መግለጫ ሰጡ። አገዛዙ በኢትዮጵያ ያለውን ወረራ፣ የሀገር ማፈራረስ ድጋፍና የዘር ግጭቶችን ለማስቀጠል ቆርጦ ተነስቷል። የፕሬዝዳንቱ ንግግር በኢትዮጵያ የውስጥ ጉዳይ ጣልቃ በመግባት አለመግባባትና አለመረጋጋት ለማስቀጠል ያላቸውን ፍላጎት በግልጽ አሳይተዋል። በዚህ ረገድ አሳሳቢውና አስከፊው ጉዳይ በመጪው ዝናባማ ወቅት ከፍተኛ የማጥቃት ዘመቻ ለማድረግ የህወሓት አንጃ ቡድን የኤርትራ መንግስትና ሌሎች በታጠቁ ኃይሎች መካከል ያለው ያልተቋረጠ ትብብርና ቅንጅት መሆኑ ነው። እነዚህ የሉዓላዊነት ጥሰቶች የግዛት አንድነትና በሀገሪቱ የውስጥ ጉዳይ ጣልቃ ሲገቡ እንኳን የኢትዮጵያ መንግስት ከፍተኛው የመታገስ እርምጃ ወስዷል። በአፍሪካ ቀንድ ሰላም እንዲሰፍን የምታደርጉትን ጥረት በመቀጠል ክቡርነትዎ የኤርትራ አገዛዝ የኢትዮጵያን ሉዓላዊነትና የግዛት አንድነት እንዲያከብር፣ ወታደሮቹን ከኢትዮጵያ ግዛት እንዲያስወጣ፣ በአፈናና ታጣቂ ተዋናዮች ላይ የሚያደርገውን ህገወጥ ድጋፍ እንዲያቆም እንድታሳስቡ እንጠይቃለን። በተለይም የኤርትራ መንግስት በኢትዮጵያ ላይ የሚያደርገውን ጦርነት እንዲያቆምና እንዲቆም የዓለም አቀፉ ማህበረሰብ እንዲያሳስብ እንጠይቃለን። የኤርትራ ትንኮሳና ጥቃት እንዲያቆም ድጋፎትን እንጠይቃለን። ኢትዮጵያ የተባበሩት መንግስታት ድርጅት ቻርተርን ጨምሮ ሉዓላዊነቷን፣ ሰላሟንና ደህንነቷን ለማስጠበቅ ዓለም አቀፍ ህጎችን በማክበር አስፈላጊ የሆኑትን ሁሉንም መንገዶች የመጠቀም ተፈጥሯዊ መብት አላት። የኢትዮጵያ መንግስት በቀጠናው ሰላምና መረጋጋትን ለመፍጠር ተመራጭና ሰላማዊ የጋራ ተጠቃሚነት መንገዶችን በማሳደድ በቁርጠኝነት እንደሚቀጥል ልናረጋግጥሎት እንወዳለን። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር ሰኔ 13 2017 ዓ.ም ሲል አስታውቋል። ሩሲያ ለአፍጋኒስታኑ የታሊባን መንግስት እውቅና በመስጠት የመጀመሪያዋ ሀገር ሆነች። ሞስኮ ታሊባንን በከፍተኛው ፍርድ ቤቷ ሚያዝያ ላይ ከሽብርተኛ ዝርዝር ማስወጣቷ ይታወሳል። ውሳኔው ቀጠናዊ ተጽዕኖ ፈጣሪነቷን ለማሳደግ ለሩሲያ እድል ይፈጥርላታል ተብሏል። ከ4 ዓመታት በፊት የአሜሪካ ጦር ከአፍጋኒስታን ሲወጣ ካቡልን የተቆጣጠረው ታሊባን ሀገሪቱን በመምራት ላይ ይገኛል። የሩሲያ የውጭ ጉዳይ ሚኒስቴር በመግለጫው ውሳኔው በአፍጋኒስታንና በሩሲያ መካከል ያለው ግንኙነትና ትብብር በተለያዩ ዘርፎች ያጠናክረዋል ብሏል። ሞስኮ በዓለም ላይ ለታሊባን መንግስት እውቅና የሰጠች ብቸኛዋ ሀያልም ሆና ተመዝግባለች። ይህ የጀግና ውሳኔ ለሌሎች ምሳሌ ይሆናል ሲሉ የአፍጋኒስታኑ የውጭ ጉዳይ ሚኒስትር አሚር ካህን ሙታቂ ሀሳባቸው በቪዲዮ አጋርተዋል። ሩሲያ በቀጠናው ወታደራዊና ፖለቲካዊ ሚናዋን ለማጉላት እንደ መልካም አጋጣሚ ትጠቀምበታለችም ተብሏል። ጉዳዩን አሜሪካ በጥንቃቄ እንደምታየውም እየተነገረ ይገኛል። የአሜሪካ ኮንግረስ ለፕሬዝዳንት ዶናልድ ትራምፕ ትልቁ ድል ነው የተባለው አወዛጋቢ ውሳኔ አሳለፈ። ኮንግረሱ ያሳለፈው ውሳኔ አብዛኛውን ግብር ቅነሳ ቋሚ አድርጎ የሚያስቀጥል፣ ለድንበር ደህንነት፣ ለመከላከያና ኃይል ምርት ወጪ የሚጨምር አሊያም የሚያሳድግ ነው ተብሏል። በሕዝብ ተወካዮች ምክር ቤት 218 ለ214 በሆነ ድምጽ ያጸደቀ ሲሆን፣ ፕሬዝዳንት ዶናልድ ትራምፕ በሀገር ውስጥ አጀንዳ ትልቁ የፖሊሲ ድል ሆኖ ተመዝግቦላቸዋል። ሁለቱ ሪፐብሊካኖች ብቻ ከዲሞክራቶቹ ጎን ቆመዋል። የአሜሪካ የሕግ መወሰኛ ምክር ቤቱ ሴኔቱ ረቂቁን በጠባብ ውጤት 51 ለ50 በሆነ ድምጽ ማሳለፉም ይታወሳል። ይህንን ትንቅንቅ የሴኔት ውጤት ለማስመዝገብ የአሜሪካው ምክትል ፕሬዝዳንት የጄዲ ቫንስ ገላጋይ ውሳኔን ይፈልግ ነበር። የአሜሪካ ሴኔት በምክትል ፕሬዝዳንቶች የሚመራ በመሆኑ የድምጽ ውጤቶች እኩል ሲሆኑ አሊያም ገላጋይ ሲፈልጉ ድምጻቸውን ለመስጠት ይገደዳሉ። ቫንስም ያደረጉት ይህንኑ ነው። የትራምፕ ትልቁ ረቂቅ ሕግ የ2017 ማለትም የቀድሞ ፕሬዝዳንትነት ዘመናቸው የተራዘመ የግብር ቅነሳ ሀሳብ ውጤት ነው ተብሏል። አከራካሪውና ግዙፉ ረቂቅ ሕግ Big Beautiful Bill በዲሞክራቶቹ የሚሊዮን አሜሪካውያን ሕይወት ላይ የተላለፈ አደገኛ ውሳኔ ነው በሚል እየተብጠለጠለ ይገኛል።
የኮንግረሱ የበጀት ቢሮ ረቂቁ 3.4 ትሪሊዮን ዶላር ለሚቀጥሉት 10 ዓመታት በፌዴራል ደረጃ ጉድለት ያመጣል፣ ሚሊዮኖችን ያለ ጤና መድህን ባዷቸውን ያስቀርላቸዋል ተብሏል። ዋይት ሀውስ እና ሪፐብሊካኖቹ ይህንን መከራከሪያ ፈጽመው አይቀበሉትም። ዲሞክራቷ ካሚላ ሃሪስም ውሳኔውን ሪፐብሊካኖቹ በኮንግረሱ ውስጥ ሚሊዮኖችን በመላ ሀገሪቱ ለማውደም ድምጽ ሰጡ በሚል አጣጥለውታል። የቀድሞው ፕሬዝዳንት ጆ ባይደንም ውሳኔው ግዴለሽነት ብቻ ሳይሆን ጭካኔም ነው ብለውታል። ፕሬዝዳንት ዶናልድ ትራምፕ ግን ዲሞክራቶቹ እኔንም አሜሪካንም ይጠላሉ፣ ግን ትልቁን ድል አሜሪካ አስመዝግባለች ሲሉ በኩራት ተናግረዋል። ትራምፕ በሚጓጉለት ረቂቅ ሕግ ላይ ፊርማቸው ያኖራሉ። ፖሊሲያቸውን ለማስፈጸም እድሉ እጃቸው ላይ ገብቷል። ይህ በእንዲህ እንዳለ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የሩሲያው ፕሬዝዳንት ቪላዲሚር ፑቲን ትናንትና በስልክ የተወያዩ ሲሆን፣ ትራምፕ የዩክሬን ጦርነት በፍጥነት የሚቆምበትን ሁኔታ በተመለከተ ከፑቲን ጋር መነጋገራቸው ተዘግቧል። ለመጪው የአሜሪካ የነጻነት ቀን ለትራምፕ የእንኳን ደስ አላችሁ መልእክት ያስተላለፉት ፕሬዝዳንት ፑቲን ሩሲያ በአሜሪካ የመንግስት ምስረታ ትልቅ ሚና መጫወቷን አውስተዋል። ሩሲያ የዩክሬን ግጭት በድርድር እንዲፈታ በያዘችው አቋም እንደጸናች መሆኗን የገለጹት ፑቲን ሞስኮ የግጭቱ መንስኤዎች ላይ ሁሉ መፍታት አለባቸው የሚለው አቋም እንደማትተው ለትራምፕ አስታውቋል ተብሏል። ሁለቱም መሪዎች በተጨማሪም በኢራንና በመካከለኛው ምስራቅ እንዲሁም በሶሪያ ያለው ወቅታዊ ሁኔታ በዝርዝር መወያየታቸው ዘገባዎች አመላክተዋል። ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለተ አርብ መራርጠን ወደ እናንተ ያቀረብናቸው መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር አብራችሁን ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።